አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የሰላም አባቶች፣ ምእመናትና ምእመናን፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ ሕፃናትም ጭምር በአባታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? ድምፃችሁ አይሰማም። እንደምን ዋላችሁ? ክብረ ምስጋና አምልኮ፣ ውዳሴ፣ ዝማሬም ጭምር ነፍሳችንና ስጋችንን ጠብቆ ለዚህ ሰዓት ላደረሰን ለአባቶቻችን አምላክ ለድንግል ማርያም ልጅ ለኢየሱስ ክርስቶስ ይሁን። ጌታ አባትና አምላክ እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ ይህንን ታላቅ ጉባኤያችንን ባርኮ ለነፍሳችን ዕረፍት ለሕይወታችን ተስፋ የሚሆነውን ሕያው ቃሉን እንዲያስተምረን የአምላካችን ቅዱስ ፈቃዱ ይሁን። እግዚአብሔር አባታችን ሆይ፣ ሁላችንም በሕይወትና በሰላም ጠብቀህ ለዚህ ለተቀደሰ ሰዓት ስላደረስከን እናመሰግናለን። ጌታ ሆይ፣ አሁንም በመካከላችን ተገኝተህ ጉባኤያችንን ባርከህ እንደሚገባና እንደሚገባን ቃልህን ታስተምረን ዘንድ እንለምንሃለን። ተወልደ መድኅን ክብረ ቅዱሳን። እግዚአብሔር በረዳን መጠን ላለችን ትንሽ ደቂቃ የምነጋገርበት የትምህርታችን ርዕስ አሊያም ደግሞ የእግዚአብሔር ቃል የቅዱሳን ክብር መድኃኒት ተወለደ የሚል ይሆናል። ይህንን ኃይለ ቃል የተናገረው ኢትዮጵያዊው ሊቅ ቅዱስ ያሬድ ነው። እግዚአብሔር ስለ ስሙ በአደባባይ ምስክር የሆኑ ቅዱሳን እንደነበሩት በዘመናት ሁሉ የምናውቀው ታሪክ ነው። እግዚአብሔር ለስሙ ምስክር ሆነው እንዲቆሙ ከጠራቸውና ለእውነት ምስክርነት ካቆማቸው ቅዱሳን ሰዎች መካከል የመጀመሪያውና ተቀዳሚው ሰው በተለይም ደግሞ ለእኛ ለኢትዮጵያውያን ቅዱስ ያሬድ እንደሆነ ይነገራል። ይህ ከተመረጡት መካከል የተመረጠ፣ እግዚአብሔር ቅዱሳን መካከል አንዱ የሆነው ቅዱስ ያሬድ የቅዱሳን ክብር መድኅን ተወለደ አለ። ይህንን የመጽሐፍ ቅዱስ ሐሳብ ለትምህርት ርዕስ ሳደርግ የእግዚአብሔር ልጆች ወቅቱንና ጊዜውን ማስመልከት እንደሆነ ልትረዱልኝ ይገባል። የሁላችን መድኃኒት የሆነውን መድኃኔዓለም ኢየሱስ ክርስቶስን ተወለደ ብለን ነውና ልናከብር በዚህ ቦታ ላይ የተሰበሰብነው። ስለ ልደቱ መነጋገር ስላለብን ይህንን የመጽሐፍ ቅዱስ ሐሳብ ወይም ደግሞ እግዚአብሔር ቃል መነሻ አድርጌያለሁ። እንግዲህ ታላቁ ሊቅ ቅዱስ ያሬድ የቅዱሳን ክብር መድኅን ተወለደ አለ። መድኅን የተባለ እናታችን አምላክ ድንግል ማርያም ወላዲተ አምላክ የወለደችው፣ ነቢያት የተነበዩለት፣ ቅዱሳን ሁሉ ስለሱ የተናገሩለት ቀዳማዊ ቃል ኢየሱስ ክርስቶስ ነው። መድህን እሱ ነው። የእግዚአብሔር ልጆች፣ ጌታ ተወለደ እያልን ካከበርን ብዙ ዘመናት አልፈዋል። ይህንን እያንዳንዳችን እናውቃለን። ዛሬ በጥልቀትና በስፋት ልናየው የሚገባና ልንመለከተው ግድ የሚሆንብን ነገር ቢኖር ተወለደ ብለን ልደቱን የምናከብርለት ሰማይን የዘረጋውና ምድርን ያጸናው ፍጥረታትን ሁሉ በቃልነቱ ከውን ያከናወነ ያ መድኃኔዓለም ኢየሱስ ክርስቶስ ለመወለዱ ምክንያት የሆነው ምንድን ነው? ለምን ተወለደ የሚለውን የጥያቄ ሐሳብ አንስተን ለዚህ የጥያቄ ሐሳብ ከመጽሐፍ ቅዱስ መልሶችን እናፈላልጋለን። እግዚአብሔር ከሁላችን ጋር ሆኖ የምንሰማ እንደሚገባ እንድንሰማ፣ እኔም ደግሞ የምናገረው እንደሚገባ እንድናገር ለሁላችንም በየድርሻችን አንደበታችን ያከናውን ዘንድ ቅዱስ ፈቃዱ ይሁንልን። ለምንድን ነው መድኃኔ ዓለም ኢየሱስ ክርስቶስ የተወለደው? መወለድ ለምን አስፈለገው? አንደኛ የእግዚአብሔር ልጆች፣ ኢየሱስ ክርስቶስ ለመወለድ ግድ የሆነበት ወይም ደግሞ ወደዚህ ምድር ለመምጣት የተፈለገበት ትልቁ ምክንያት የጠፋውን ለመፈለግ ነው። የጠፋን ለመፈለግ ዘኢዮር መንበሩ ተብሎ የሚነገርለት፣ በእውነት ሰማይን እንደ ብራና መጠቅለል የሚችል፣ መነሻና መድረሻ የሌለው ያ መድኃኔዓለም ኢየሱስ ክርስቶስ በሥጋ ማርያም በዚች ምድር ላይ ተገለጸ። የመጀመሪያው ዓላማውና ምክንያት መድህን የተወለደበት ትልቁ ቁም ነገር የጠፋውን ለመፈለግ ነው። የእግዚአብሔር ልጆች፣ ሰው ኑሮውን ለማሸነፍ፣ ጉድለቱን ለመሙላት፣ ከአንድ የኑሮ ደረጃ ወደ ሌላ የኑሮ ደረጃ ለመሸጋገር ቆላ ደጋ ይላል። ይህ የሚታወቅ ታሪክ ነው። እያንዳንዳችን የራሳችንን ጉድለት ለመሙላት ወይም ደግሞ የተሻለ ኑሮ ለመኖር ወንዝ ተሻግረንና አገር አቋርጠን እንደመጣን እናውቃለን። አስቡ፣ መድኃኔ ዓለም ኢየሱስ ክርስቶስ ከሰማይ ወደ ምድር ሲመጣ ደካማ ሥጋን ለብሶ በእስራኤል ምድር ላይ ቆላ ደጋ ሲል ጉድለት ኑሮበት ጉድለቱን ለመሸፈን አይደለም፣ ክብርም ሽቶ እንዳልሆነ ልንገነዘብ ያስፈልጋል። እርሱ ክብር የራሱ ሆኖ ብልጽግናም የራሱ ሆኖ ከማንም ብልጽግናና ክብርን አይፈልግም። ስለዚህ ከማንም ብልጽግና ክብርን የማይፈልገው ጌታ ወደዚች ምድር ለምን መጣ ስንል የጠፋውን ለመፈለግ። ማን ጠፍቶ ነበረ ስንል ደግሞ የሰው ልጅ ነው፣ ቅዱሳን መላእክት አይደለም፣ እንስሳትና አራዊቱም አልነበሩም። እነኚህ ሁሉ ፍጥረታት እግዚአብሔርን በተሰጣቸው ጸጋ እያመሰገኑ ሳይሞቱ በሕይወት ከእግዚአብሔር ሳይርቁ በቅርበት እግዚአብሔርን እያገለገሉ ለዘመናት ያክል ኑረዋል። አሁንም አሉ፣ ወደፊትም ይኖራሉ። በአንድ ወቅት ላይ እግዚአብሔርን አልታዘዝም ብለው ሕግ ተላልፎ ሥርዓት ጥሶ ሞተ ሥጋ ሞተ ነፍስ የተፈረደበት ወይንም ደግሞ ጠፋ ተብሎ የተነገረለት የሰው ልጅ ነው። እግዚአብሔር ከጥፋት ሁላችንን ይሰውራል። የሰው ልጅ ነው። በስህተቱ የጠፋውን የሰው ልጅ ፈልጎ ለማግኘትና ወደ ቀደመ ክብሩ ለመመለስ መድህን ሰው ሆነ ነው። ክብር ይግባው ለአምላካችን። መድህን ሰው ሆነ። ሰው እንዴት ነው የጠፋው የሚለውን እንመልከት። ይህ ታሪክ ዛሬ ነው ሊነገር የሚገባው። ሰው እንዴት ነው የጠፋው? የመጀመሪያው ሰውስ ማን ይባላል? አኗኗሩስ ምን ይመስል ነበር? ከእግዚአብሔር የነበረው ዝምድናስ ምን ያክል ነበር? እግዚአብሔር ልጆች ሁላችንም እንደምናውቀው የመጀመሪያው ሰው አዳም እንዲሁም ደግሞ እናታችን ሔዋን፣ እነዚህ ሁለት ሰዎች ሁላችሁ ምንም እንኳን በምሕረት ዘመን ላይ ብንኖርም ሰው ሕግ ተላልፎ ከተላለፈና ስርዓት ከጣሰ ዛሬም ቢሆን ሞተ ነፍስና ሞተ ሥጋ ሊፈረድበት የግድ ነው።
አሜን።
ስለዚህ እግዚአብሔር ልጆች እግዚአብሔር ከሞተ ሥጋና ከሞተ ነፍስ እንዲሰውረን የእርሱ ቅዱስ ፈቃዱ ይሁንልን።
አሜን።
እንግዲህ ታሪኩ በሁላችንም ዘንድ የሚታወቅ ነው። የአዳም ታሪክ የተሰወረ አይደለም። የሔዋንም ታሪክ የተደበቀ አይደለም። የአባታችን የአዳምን ታሪክ ብዙዎቻችን እናውቃለን። የሔዋንንም ታሪክ እግዚአብሔር ከዕለተ እሑድ ጀምሮ እስከ ዕለተ ዓርብ ድረስ የተለያዩ ፍጥረታትን ሲፈጥር እንዲሁም ደግሞ ሲያዘጋጅ ሲያስተካክል ከሰነበተ በኋላ በዕለተ ዓርብ የፍጥረታት ራስ ሲሆን የሁላችንንም አባት የሆነውን የፍጥረት መገኛ የሆነውን አዳምን ፈጠረ። ሁላችሁ ከእኔ ጋር ናችሁ?
አዎ።
ከእኔ ጋር ናችሁ?
አዎ።
እግዚአብሔር ከሁላችን ጋር ይሁን። አዳምን ፈጠረ። ይህ አዳም በእግዚአብሔር አርአያና አምሳል የተፈጠረ፣ እንደ እግዚአብሔር አርአያና አምሳል፣ እንደ እግዚአብሔር አዋቂ ሆኖ፣ እንደ እግዚአብሔር ሕያው ሆኖ። እግዚአብሔር የእግዚአብሔር ልጆች አይሞትም፣ ለዘላለም ሕያው ነው። የሰውን ታሪክ በእግዚአብሔር ሐሳብ እንዲህ ነበር። የማይሞት ሆኖ ነው የተፈጠረው። ግን የሚገርም ነው፣ ሰው የሚሞት ሆነ፣ ሞተ። ይሰማቸዋል። ዝም ብሎ የቁራ ጩኸት እንዳይሆን የድሮ ቆርቆሮ ይሰማል አይደል? እግዚአብሔር ከሁላችን ጋር ይሁንልን። እና አዳም በእግዚአብሔር አርአያና አምሳል ነው የተፈጠረው። እንደ እግዚአብሔር አዋቂ ሆኖ እንደ እግዚአብሔር ሕያው ሆኖ ተፈጠረ። እግዚአብሔር አዳምን ከፈጠረው በኋላ ከአዳም ጋር አንድ ቃል ኪዳን መግባት ነበረበት። ይኸውም ምን የሚል ነው? አዳም የእግዚአብሔርን ሕግ እያከበረ ሊኖር፣ የእግዚአብሔርን ሕግ ያከበረውን አዳምን ደግሞ እግዚአብሔር በሕይወት ሊያኖረው በዚህ ቃል ኪዳን ገቡ ነው የሚል እግዚአብሔር ቃል። ታስተካክሏቸው ደስ ይላል። የሰዎች አለች ቃል ኪዳን ተግባቡ። ማንና ማን? ማንና ማን?
እግዚአብሔርና አዳም።
አይሰማም እንዴ? ማንና ማን?
እግዚአብሔር ነው።
እግዚአብሔርና ማን? እግዚአብሔርና አዳም ይህን ያክል ይቀራረቡ ነበረ ማለት ነው። አንድ ቃል ኪዳን ተግባቡ። አዳም ቃሉን ሕጉን እያከበረ ሊኖር እግዚአብሔር ደግሞ በሕይወት ሊያኖረው ማለት ነው። ሕይወት ከእግዚአብሔር ነው፣ ከማንም አይደለም። ሕይወት ከዳቦ አይደለም። ሕይወት ከመብላትና ከመጠጣት አይደለም። ሕይወት ተምሮ ከማወቅ አይደለም። ሕይወት ከሌላ ከማንም የሚገኝ አይደለም። ከእግዚአብሔር የሚገኝ ከወርቅና ከብር ከምንም በላይ የሆነ ውድ ነገር። ስለዚህ አዳም በራሱ ጊዜ ሕይወቱን ማኖር ስለማይችል የግድ ሕይወቱን ለማኖር ወደ እግዚአብሔር መጠጋት ነበረበት። ሰው ወደ እግዚአብሔር ተጠግቶ ነው ሕይወቱን ማኖር የሚችል። አንዳንድ ጊዜ አኗኗራችን የተስተካከለ አይደለም። ሐሳባችን ሁሉ እንደ እግዚአብሔር ሐሳብ አይደለም። ሕይወታችንን ለማኖርና ዕድሜያችንን ለማረዘም የምንጠለልባቸው ዋሻዎች የእግዚአብሔር ልጆች ለአደጋ የሚያጋልጡ ናቸው። የምንጠለልባቸው ነገሮች ሁሉ የሕይወታችንን ጥፋት የሚያፋጥኑ ናቸው። ሰው ሕይወቱን ለማረዘም ሕይወት ወደሚሰጠው ወደ እግዚአብሔር ነው መጠጋት ያለበት። አዳም ከመሬት አፈር እንደተሰራ ያውቃል። ከትቢያ ላይ እንደተነሳ ያውቃል። ከትቢያ ተነስቶ ሕይወት ያለው ሰው የሆነው አዳም ሕይወቱ እንደቀጠለ የሚቆየው ከእግዚአብሔር ከምድር አፈር ያበጀህ፣ የሕይወት እስትንፋስን የሰጠህ፣ እኔ ሕግን እያከበርኩ እኖራለሁ፣ አንተ ደግሞ ሕይወትን በእኔ ላይ አብዛ። እግዚአብሔር ደስ አለው። በገነት ውስጥ ያለውን ነገር ሁሉ ትበላለህ፣ ትጠጣለህ፣ ነገር ግን ዕፀ በለስን አትበላም። ዕፀ በለስን የበላ ቀን ግን የሞት ሞትን ትሞታለህ። ዕፀ በለስን የበላ ቀን የሞት ሞትን ትሞታለህ። አዳም ይህንን በጆሮው ሰማ። በሚገባው ቋንቋ በሚረዳው ቋንቋ ነው። ዕፀ በለስን የበላ ቀን የሞት ሞትን ትሞታለህ። አምላኬ ሆይ አልበላም አለ። የሰጠኝ ምን አነሰኝና? እውነት ነው የእግዚአብሔር ልጆች፣ እግዚአብሔር ለአዳም የሰጠው ትንሽ አልነበረም፣ እጅግ ብዙ ነው፣ ከበቂም በላይ ነው። በወቅቱ አዳም እግዚአብሔር በሰጠው ነገር ተደስቶ ነበር። ይህንን ማን ሰጠኝና? የሰጠኝ ነገር በቂ ስለሆነ ሌላ ነገር አያምረኝም። ወገኖቼ ይህንን ባለ በሰባተኛው ዓመት ላይ አዳም ሌላ ነገርን ፈለገ ይላል መጽሐፍ ቅዱስ። በእውነት ከተሰጠን በላይ ስንፈልግ እግዚአብሔር ልጆች ሌላም አይሰጠንም፣ የያዝነውንም እናጣለን። እየሰማችሁ ነው? አዎ፣ አንዳንድ ጊዜ መውጣት መግባት ይኖራልና እርግጥ ነው ክብር ለሚገባው ክብር መስጠት ተገቢ ነው። የቤተ ክርስቲያናችን ቋንቋ ነው። ሆኖም ግን ከኋላ በሚመጡ ሰዎች attention ኣቸው መሰረቅ የለበትም በፍጹም። አሁን እግዚአብሔር ማዕድ ነውና ተዘርግቶ ያለው ደስ ይላል። የቤተክርስቲያናችን አስተዳዳሪ መልአከ መዊ ልሳነ ወርቅ በመካከላችን ተገኝተዋል። የቤተ ክርስቲያን መሪዎች ከልጆቻቸው ፊት ለፊት ቁጭ ሲሉ ወይም ደግሞ ተቀምጠው መንጋዎቻቸው ወይም ምዕመናኖቻቸው የሚመገቡትን ምግብ የሚጠጡትን የሕይወት ውሃ ማየትና መመልከት ይሄ ተገቢ ነው። ኃላፊነታቸውን የተረዱት አባታችን ቀድሞ መካከላችን ተገኝተዋል። እግዚአብሔር ያክብርልን። አሜን አትሉ?
አሜን።
እግዚአብሔር ከሁላችን ጋር ይሁንልን። ወደ ቀደመ ነገራችን እንመለስ። አዳም የሰጠኝ ይበቃኛል አለ። እውነት ነው፣ የተሰጠው ነገር ይበቃው ነበር። እውነት ነው፣ የተሰጠው ነገር ከበቂ በላይ ነው። የሚገርመው እግዚአብሔር ለአዳም የሚበቃውን ያክል ከስንት ሺህ ዘመን በፊት መስጠቱ አይደለም። ዛሬም ቢሆን ላሉ ፍጥረታት ካለመኖር ወደ መኖር ሲመጡ የሚበቃቸውን ነገር የሚያስፈልጋቸውን ነገር የሚሰጥ መሆኑ ነው። እግዚአብሔር አኩራፊ አምላክ አይደለም። እኔ ስላስቀየምኩት የኔን ልጅ በእጦት መቅጣት አይፈልግም። ክብር ምስጋና ለእሱ ይሁን። እኔ ስላሳዘንኩት የእግዚአብሔር ልጆች ከእኔ የሚገኘውን የኔን ልጅ በእኔ ኃጢአት ምክንያት አይቀጣም። እግዚአብሔር በአንዱ ሌላውን አያጠፋም። ወገኖቼ እንደ አዳም ኃጢአት ቢሆን ኖሮ፣ እንደ አዳም በደል ቢሆን ኖሮ እግዚአብሔር የሰውን ስህተት የሚቆጣጠር በአንዱ በደል ሌላውን የሚቀጣ ቢሆን ኖሮ ሁላችንም ለሕይወት ባልበቃን ነበር። ሁላችንም ለበረከት ባልበቃን ነበር። ግን እግዚአብሔር እንዲህ አይነት አምላክ አይደለም። የአዳምን ኃጢአት እየረሳ እኛን በሕይወት ማኖር ተችሎታል። አሁንም ክብርና ምስጋና ለስሙ ይሁን።
አሜን።
እኛ በደል ልናልፍ እንችላለን፣ እግዚአብሔር ካልረዳን በስተቀር። ሕግ ተላላፊዎች ልንሆን እንችላለን። አይታወቅም የሰው ነገር፣ የእግዚአብሔር ነገር። በእውነት በጽድቅ የሚኖሩ ቅዱሳን መላእክት ብቻ ናቸው። አሊያም ደግሞ ቅዱሳንን በዘመናት የሚፈጥር እግዚአብሔር ነው። የሰው ልጅ ግን አንድ ጊዜ ኃጢአት ይሰራል፣ ሌላ ጊዜ ደግሞ ይቀደሳል። እኛ ዛሬ እየተቀደስን ያለነው ደግሞ ከቀናት በኋላ በእኛ ሕይወት ምን እንደሚፈጠር አናውቅም። ኃጢአት ልንሰራ እንችላለን። ያኔ ግን በኃጢአታችን ላይ ይቀጣል። እግዚአብሔር ፈቃዱ ይሁንልን ወገኖች። ኃጢአተኛ ሰው መቀጣቱ አይቀርም። ወንጀለኛ ሰው የእግዚአብሔር ልጆች ፍርዱን የበደለ ግን የኃጢአቱን ዋጋ ማግኘቱ አይቀርም። ወደ ቀደመ ነገራችን ልመልሳችሁ እግዚአብሔር ልጆች፣ አዳም ኃጢአት ሠራ፣ በደለ። በሰባተኛው ዓመት ላይ የተሰጠው አልበቃ ብሎ ሌላ ነገር አስፈለገ። እንደ እግዚአብሔር መሆን፣ እንደ እግዚአብሔር መሆን ይቻላል? ይቻላል እንዴ?
አይቻልም።
ስንት ኃያላን ነገሥታት ተነስተዋል። ስንት ታላላቅ ሰዎች የእግዚአብሔር ልጆች አልፈዋል። በመጽሐፍ ቅዱስ የተመዘገቡ በዓለምና በዓለማውያን ዘንድ እውቅናን ያገኙ በእውነት ዝናን ያተረፉ ሰዎች አልፈዋል። በዘመናቸው ማድረግ ያለባቸውን ነገር ሁሉ አድርገው አልፈዋል። ነገሥታት እንደ ነገሥታት ሆነው አለፉ እንጂ፣ ትልልቅ ሰዎች እንደ ትልልቅ ሰዎች ሆነው አለፉ እንጂ፣ ወገኖቼ ሹማምንት፣ ባለስልጣናት እንደ ባለስልጣናት ሆነው በሞት ተወሰዱ እንጂ እንደ እግዚአብሔር ግን መሆን አልቻሉም። እንደ እግዚአብሔር መሆን ስለማይቻል ነው። እንደ እግዚአብሔር መሆን ስለማይቻል ነው። ምናልባትም እንደ እግዚአብሔር መሆን የሞከሩ ሰዎች አሉ። እንደ እግዚአብሔር መሆን ግን አልተሳካላቸው፣ ጠፍተዋል። እንደ እግዚአብሔር ለመሆን መሞከር መጥፋት፣ ዕድሜን ማሳጠር፣ ታሪክን ማኮላሸት። ወገኖች እንደ እግዚአብሔር መሆን አይቻልም። አዳም እኮ ብዙ ስህተት ሰርቷል። ጥቃቅን የሆኑ ስህተቶችን አልፎታል። ነገር ግን ከጥቃቅን ስህተቶች አልፎ ፈጣሪ መሆን ፈለገ። ሰይጣን ፈጣሪ መሆን እንደሚችል ነገረው። ዲያብሎስ አምላክ መሆን እንደሚችል ነገረው። አምላክ መሆን የሚችል መስሎት አምላክ ለመሆን ሞከረ። ታሪኩ ሰፊ ነው፣ አውሎ ያሳድራል። ወደ ተነሳሁበት ርዕሴ ለመመለስ ላሳጥረው። ወዲያውኑ አምላክ መሆን ሲሞክር ምንድን አደረገው እግዚአብሔር? ሞተ ሥጋ ለጊዜው ፈረደበት። ከገነት እንዲወጣ በመላእክት አማካኝነት ተገዶ እንዲወጣ እግዚአብሔር መላእክትን ላከ። ከገነት ወጣ አዳም። ሳይራብ ሳይጠማ የሚኖር ነበር። ከዛች ቅጽበት ጀምሮ የሚራብና የሚጠማ ሆነ። የሚያለቅስና የሚያነባ ሆነ። የሰበሰበውን በተነ፣ የያዘውን ነገር ሁሉ አጣ። ክብር ከሱ ተወሰደ፣ ነፃነት ከሱ ራቀ። የሚያለቅስና የሚያነባ ሆነ ነው የሚለው። የእግዚአብሔር ልጆች፣ እግዚአብሔር መልካም ነው። ተመልሶ ሰውን ያስታውሳል። የወደቀን ሰው አይረግጥም። ባላጋራ ባላጋራውን ካሸነፈ ሊረግጥ ይችላል። የባሰ ሰቀቀን ሊያደርስበት ይችላል። እግዚአብሔር የረታውን ያሸነፈውን አይረግጥም። ከተሳካለት ያ የወደቀ ሰው ንስሐ ከገባ ምሕረትና ቸርነትን ያደርግለታል። አዳም አሁን በእግዚአብሔር የተሸነፈ ሰው፣ የተጣለ ሰው ነው፣ የወደቀ ሰው ነው። አልጣለውም። እንደገና ያለበት ድረስ ሄደ ይላል መጽሐፍ ቅዱስ። አይቴ ሀሎከ አዳም፣ አዳም ልጄ ሆይ የት አለ? የበለስ ቅጠል አገልድሞ ጫካ ውስጥ ነበር ይላል መጽሐፍ ቅዱስ። የበለስ ቅጠል አገልድሞ ወይም ደግሞ ለብሰው ጫካ ውስጥ የክብር ልብስ የነበረው አዳም። ሰው ወገኖች የተሰጠውን ነገር በአግባቡ ካልያዘ፣ ሰው ኑሮውን በአግባቡ ካልመራ፣ እግዚአብሔር በነገር ሁሉ በእውነት ይርዳኝ ካላለ ፍጻሜው ይሄ ነው የሚሆነው። ብርቱ ይሰበራል፣ ተላለፍኩኝ፣ ስራ ጥሼ የሞት ሞት ተፈርዶብኝ የበለስ ቅጠል አገልድም ፊትን ማየት ስላልቻልኩኝ እዚህ ነኝ። አትብላ ያልኩህን ዕፀ በለስን በላህ አለ። አዎ ሰይጣን አሳሳተኝ አለ። በሰይጣን አመካኘ ነው የሚለው ቃሉ። ሕያው የሆነ የሰው ልጅ፣ አዋቂ የሆነ የሰው ልጅ ለስህተቱ ምክንያት መስጠት የለበትም። ዛሬም ቢሆን ብዙ ሰዎች እንዲህ ናቸው። ስህተታቸው ሲነገራቸው ተሳስተው እከሌ አሳሳተ፣ ሰይጣን አሳሳተ፣ ዲያብሎስ በእኔ አድሮ ይህን አደረገ፣ እኔስ አላሰብኩትም ነበር። አይሰራም ወገኖች። ሰው አዋቂ ነው በተፈጥሮ። ለስህተታችን ምክንያት መስጠት ተገቢ አይደለም። እርግጥ ነው ሰው ይሳሳታል። እርግጥ ነው ሰው ኃጢአት ይሰራል፣ ይበድላል። ኃጢአትን ማመን ተገቢ ነው። እግዚአብሔር ኃጢአተኛውን ይቅር ይል ዘንድ ማለት ነው፣ በደለኛውን ይቅር ይል ዘንድ እንጂ ለኃጢአት ምክንያት መስጠት አሊያም ደግሞ በሌላው ላይ መለከት ተገቢ አይደለም። አዳም በሰይጣን በማመካኘቱ ከፍርድ አላመለጠም፣ ከፍርድ አላመለጠም ወገኖች። ሞተ ሥጋ ሞተ ነፍስ ነው የተፈረደበት። በእውነት አንተ የሰጠኝ ሔዋን አሳሳተችኛል ያላለው ነገር የለም። ብዙ ቀባጠረ፣ ከፍርድ ግን አላመለጠም። ለጊዜው ሞተ ሥጋና ሞተ ነፍስ ተፈረደበት። እግዚአብሔር ግን አንድ ቃል ኪዳን ገባለት። ምን ብሎ? በሐሙስ ዕለት ወበመንፈቀ ዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርብከ እትቤዘወከ በመስቀልየ ወበሞትየ። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ማለትም ከድንግል ማርያም በምድር ላይ ተመላልሼ በመስቀል ላይ ተሰቅዬ አድንሃለሁ የሚለውን ቃል ኪዳን ገባለት። አዳም ይህንን ተስፋ ሰንቆ ቆየ። በሕይወት መቆየት ግን አልተቻለውም። በሕይወተ ሥጋ ሞተ። ነፍሱ ወደ ሲኦል ተወሰደች፣ ሥጋው ወደ መቃብር። እንዲህ ሆኖ ኖረ። 5500 ዘመን ሲፈጸም የዓለም መድኃኒት ኢየሱስ ክርስቶስ ከድንግል ማርያም ተወለደ። ክብርና ምስጋና ለስሙ ይሁን። ዛሬ ተወለደ ብለን ልናከብር ነው የመጣ ነው። በእውነት የጌታን መወለድ ብቻ ሳይሆን የምናከብረው ያ በእውነት እንደገና ድጋሜ የተወለድንበት የልደት ቀናችን ስለሆነ የእግዚአብሔር ልጆች ደስ ሊለን ይገባል። እስኪ አንድ ጊዜ እልል ብላችሁ እግዚአብሔርን አመስግኑ። እልልታ ይህን ያክል ውድ ነው እንዴ? በዚህ ሀገር አለ ሰልልተው ምን ነው? የእግዚአብሔር ስም የተመሰገነ ይሁን እና 5500 ዘመን ሲፈጸም መጥቻ አድንሃለሁ አለ። ጌታ በገባው ቃል ኪዳን መሰረት ከእናታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በዛሬው ቀን በነገው ቀን ልበለው፣ ዛሬ ዋዜማ ነው ነገሩ፣ የደረስን ይመስለኛል። ተወለደ ነው። አሁን ይህንን የጠፋውን አዳምን ለማዳን መድን ሰው የሆነ ነው። የጠፋውን አዳምን አምላክ ወደዚች ምድር መጣ፣ በከብቶች ግርግም ተወለደ። በእውነት በእስራኤል ምድር ተመላለሰ። በመስቀል ላይ ተሰቅሎ አዳምን ከሲኦል ወደ ገነት መለሰ። ሲኦል ባዶዋን ቀረች ይላል መጽሐፍ ቅዱስ። ወአመዝበራ ለሲኦል፣ ሲኦልን መዘበራት። ሲኦል ባዶዋን ቀረች። መድኃኔዓለም ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ሄዶ በሲኦል ያሉ ነፍሳትን በሙሉ ወደ ገነት መለሳቸው እና እንዲህ የጠፋውን አዳምን ለማዳንና ወደ ወጣበት ቤት ለመመለስ ዛሬ ተወለደ። የኔና የእናንተ አምላክ መድኃኔዓለም ኢየሱስ ክርስቶስ። እስኪ መጽሐፍ ቅዱስ ምን እንደሚል ደግሞ እንመልከት። ጌታ የጠፋውን ለመፈለግ ወደዚች ምድር መጣ ነው። ሉቃስ ወንጌል ምዕራፍ 19 ከቁጥር 1 ላይ እንዲህ ይላል እግዚአብሔር ቃል፣ የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷልና። የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷልና። ለካም ጠፍተን ነበር።
ግን እግዚአብሔር መልካም ነው፣ በእውነት ፈልጎ አገኘን። ክብርና ምስጋና ለስሙ ይሁን። የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷልና። ታሪኩ እንደዚህ ነው። መድኃኔ ዓለም ኢየሱስ ክርስቶስ በእስራኤል ምድር ላይ እየተዘዋወረ የሕይወትን ወንጌል ይሰብክ ነበር። በዚሁ አጋጣሚ ደግሞ በእውነት የታመሙ ሰዎችን ይፈውስ ነበር። ምድራችን በበሽተኛ ሰዎች የተሞላች ነች። የአእምሮ ሕመም ያለባቸው ሰዎች አሉ፣ ማሰብ የማይችሉ፣ እግራቸው የማይራመድ ሽባዎች አሉ። ያሰቡበት ቦታ ተራምደው መድረስ የማይችሉ፣ እጃቸው የማይዘረጋ ሽባዎች ነበሩ፣ ዛሬም አሉ። ጆሮአቸው የማይሰማ ደንቆሮች፣ አንደበታቸው የማይናገር ድዳዎች፣ ዓይናቸው አጥርቶ የማያይ፣ ከሩቅ የማይመለከት ዓይነ ስውሮች ነበሩ። መጽሐፍ ቅዱስ ያስረዳናል። ብዙ በሽተኞች ነበሩ። እነዚህን ሁሉ በሽተኞች በእጁ እየዳሰሰ በቃሉም እንዲሁ ዳኑ እያለ ያድን ነበረ። በእውነት የሕይወትን ሥራ ለመስራት፣ ጉድለትን ለመሙላት፣ ታሪካቸው የተዛባባቸውን ሰዎች